20 አካባቢ ሰዎች ሰልሞ ነበር። በኋላ ተከታታይነት ያለው ትምህርት በማጣት፣ ተከታታይነት ያለው ዳዋ በማጣት ተመልሶ ወደ ነበረበት ነው የሄደው።
እንስራ ብለን እንደውም እነዚህ እንጨት እየሸከምን እያመጣን ይህን መስጊድ ሰርተ ነበር። አሁን ወድቋል።
የየወር ደሞዛችንን አዋጥተን ሞከርን። የኛ የወር ደሞዝ 6000 ብር ነው።
ለእኛ ገና አዲስ ቅርአት አዲስ መስለም አለብን። እኛን አዲስ አሰልሞን አዲስ ግንባታ መስርቱልን፣ አዲስ መስጂድ ይሰራልን።
ከኛም በኋላ እኛ ካሁን በኋላ አርጅተናል። ካሁን በኋላ ተተኪ ልጆቻችን በዚች ቦታ እንዲቀሩና አዲስ መስጊድ እንዲሰራ።
መቅሪያ ቦታ እኔ ዩኒቨርሲቲ እስከሚገባ ድረስ አሊፍ አላቅም። እንግዲህ
ቆንጆ መስጊድ በፎቅ መስጊድ እንድትሰራ ነው።
ለእስትንጃ ለማድረግ እናፍር ነበር። የመጀመሪያ
ሰማዩ መሬቱ ሁሉም ላይ ላይ እንዲል ወስነናል። አላህ ይወፍቀው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እንግዲህ ዛሬ የምንገኘው በሀዲያ ዞን በሊሙ ወረዳ በጉራ ጡሜ ቀበሌ ገበሬ ማህበር ውስጥ እንገኛለን። እዚህ እንድንገኝ ደግሞ ዋነኛ ምክንያት የሆነን አንድ ታላቅ ጉዳይ አለ። በዚች ገጠራማ ቀበሌ ከሆሳና የፒስታ መንገድ አቆራርጠን እዚህ ደርሰናል። እዚህ ከአባቶች ከወንድሞች እንዲሁም ደግሞ ከወጣቶች ጋር አንዲት የቆየች መስጂድን ልናስጎበኛችሁ ነው። እቺ መስጂድ ታሪኳ እንዴት ነው የሚለውንና የዚችን መስጊድ ደግሞ በሁሉ መልኩ ለማሳደግ አሁን ያለውን እዚህ ጀማአ መሸከም አቅቶኛል እያለች ነው። መድረሳ ያስፈልጋታል፣ ልጆች የሚቀሩበት የለም በሚል ጥሪ ተደርጎልን እዚህ ተገኝተናል። ከአባቶቹም ከወጣቶቹም ጋር አጭር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። አብራችሁን ሁኑ።
አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ አዎ ትክክል።
ሰለላሁ ዐለይሂ ወሰለም።
እኔ መሐመድ ዑመር ነኝ። መሐመድ ዑመር፣ መሐመድ ዑመር። አልሐምዱሊላህ አባቶቻችን ድሮ እኔ ትንሽ በነበርኩበት ጊዜ ድሮ አገሩ ሁሉ ሀዲያ ማለት ሙስሊም ነው። ሀዲያ ማለት ሙስሊም ነው። ሆኖም አልፎ አልፎ እዚህ አንዳንድ ሽማግሌዎች ነበሩ። እዚህ የኔ አባትም ጭምር ሌሎች አባቶች ወንድሞችም ጭምር ሙስሊሞች ከአዝነት መጥቶ እዚህ ኖሮ ነበር። ከኖረበት እነሱ ሙስሊም ናቸው። ለሀዲያ ወስዶ የሚያርዱት እነሱ ናቸው። ሰላት ያሰግዳሉ። አባቴ ከአረብም ከጉራጌም ከሁሉም ይውላሉ። ጎበዝ ሙስሊም ናቸው። እሳቸውም እዚህ ነበሩ። ሀዲያ አጠቃላዩ እነሱን አሊባዶሮ የሚባልና መሐመድ ዑመር ረጥቦ የሚባል ወስዶ ያሳርዱ ነበር።
ሻፊ መሐመድ ይባላለው። ብዙ ብዙ ሽማግሌዎቹ ብዙ አባቶቻችን ብዙ አያቶቻችን ለፍተዋሉ። እዚች ያን ጊዜ ሀዲያ አጠቃላይ ሙስሊም ነበረው። ያ ሙስሊሞች አሁን ይህ በሸቀጣ ሸቀጥ ተለወጠና አጋሩ እንግዲህ የካፊር አገር ሆነ። እንግዲህ ይሄን ካፊር አገር እኛ እስካለን የዓለም ሙስሊም እስልምና እያለ እንዴት ይጠፋል በማለት ነው ለዓለም ለማድረስ የቻልነው፣ ባለማቆም ለማድረስ የቻልነው። ይሄ እንዴት ዲን እንዴት ይጠፋል? እኛ እያለን እንዴት ይጠፋል? ይሄ ሙስሊም አገር ከፍሮ ከፍሮ ቁርአንም አሁንም ቁርአንም እኮ ቦታ አጥቷል። ቁርአን ቦታ አጥቷል፣ ቤት አጥቷል። የምናስቀራበት ቦታ የለውም። ስለዚህ ነው አሁን የት አስቀምጠን የት እያሳየን ይህን ልጆችን እንዴት እናስተምር በማለት ነው ለእናንተ ያደረስነው። አሁን በአሁን አላህ ወደ እናንተ አድርሰዋል። አሁንም እናንተ እንድትበረቱ አሳስባለሁ ነው።
ከዛን በኋላ ሀዲያ ኦርቶዶክስ እንትን ኃይለ ሥላሴ ጊዜ ኃይለ ሥላሴ ሊያስር ነው ብሎ እንትን ቃንጫውን እንትን ብሎ በከሰል እያሹ የባዝራ ጭራ በአንገት እያሰሩ በክርስትና አስገቡ። ከዛን በኋላ የነ አባቶቻችን አሊባዶሮ፣ ሹሬቦ እነዚህ ሆኖ እምቢ አሉና እዚህ ኖሩ። ከኖሩ ከዛም ቀጥሎ አልሐምዱሊላህ የሳር መስጊዶች ነበሩ። የነሱ ጊዜ ሳር መስጊዶች ነበሩ። አዎ፣ እና ከዛ ቀጥሎ እነሱም በሙስሊምኛ ሞቱ፣ ልጆቻቸውም ተተኩ። ልጆቻቸውም ከማል ሹሬቦ፣ ወሬቦ ሹሬቦ የሚባል እነሱም ጥሩ ይዞ ነበር። አሁን ለእኛ አደረሱ።
ኢንሻአላህ እስቲ ያው ስሜ ያው ሰርቲፊኬት ላይ ያለው ክፍሌ ሊሬ ነው የሚባለው። ሌላ ስም ችግር የለውም። ክፍሌ ሊሬ ይባላለሁ። የተወለድኩት ያደግኩት እዚሁ አካባቢ እዚሁ ሰፈር ነው። የመጀመሪያ ተለቅ ያሉ ሽማግሌ የሰጡትን ድምፅ አይታችኋል። እንግዲህ አባቴ ናቸው። ስለዚህ እዚህ ሀዲያ ዞን ታውቃላችሁ። ሀዲያ ሙስሊም ሱልጣኔት ብላችሁ ብትገቡ ሀዲያ አንዱ ነው። አፋር፣ ኢፋት ያለ ሀዲያ አንዱ ነው። የሙስሊም ሱልጣኔት ውስጥ አንዱ መስተዳድር የነበረ ነው። ዛሬ እንግዲህ በምንም አይነት ይሄን ወክሎ ማግኘት አትችሉም። ብትመጡ ብታገኙ ህዝቡን ሀዲያ ዞንን ብትጎበኙ ይሄንን ማግኘት አትችሉም። ከዚሁ አንዱ ይሄ አካባቢ ነው። ሌሞ ወረዳ ላይ ጎራጡሜ ቀበሌ ገበሬ ማህበር ነው ይሄ ሰፈር።
ብስሚላህ፣ ስሜ መሐመድ ሻፊ ጎሬቦ ይባላለው። ያው ጎራጡሜ ቀበሌ ነው፣ ወረዳ ሌሞ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ እላችኋለሁ። የዓለም ሙስሊሞች ጠቅላላ ወንድሞቼ እንዴት ናችሁ? ሰላም ናችሁ? አዎ፣ እኔ በእርግጥ ያው የጎራ አንድ ሙስሊም ያው ወንድማችሁ ነኝ። ያው መስጂድም ያው ቪዲዮን እንደሚታዩት ያው በዚች ሁኔታ ነው ያው ተሰርቶ ሙሉ ስራ ሳያልቅ እንዳረጀች ያው ይታያል። ውስጡ ገብታችሁ ብታዩ ውስጡ አዋራ ነው። በአዋራ ላይም ያው መስጂድ ያለውን ያው እያሳደስን በሱም ላይ ስራውን እየሰራን በሞላ ጎደልም ቢሆን ስራ እየሰራን ነው።
እንትን አለለከይር መስጊድ ቦታ ብለው እዛም መድቦ ነበር። ሄብረማ የሚባል ቦታ ላይ አዎ መስጊድ የዓለም የሚገኝ መስጊድ በዳገቱ ላይ ይሰራል ብሎ ዳዕዋ የመጡት ነግሮ ነበር። ከዛ አሁን ሄብረማ የሚባል ዳገት ላይ ጥሩ መስጊድ ተሰርቶበታል። ከዛም ቀጥሎ ማዶም አንድ መስጊድ አለ። እኔ ራሴ ቦታም ወፍቄ ሰጥቼ በዛም አንድ መስጊድ አለ። እዛም ሊሰሩ አለልከይር እንትኖቹ አለልከይሮቹ ሊሰሩ ወስኖ ነበር። አልሆነም። እኛ አሁን ትንሽ ከዚህም ቀነስ የሚል መስጊድ ሰርተን እዛ አለን። አዎ ቦታ ጥሩ ቦታ አለ፣ ሰፊ ቦታ አለ። ቦታ ሰፊ ነው፣ መስጊዱ አነስተኛ ነው። አሁን ይህን መስጊድ እናስተካክል እንስራ ብለን እንደውም እነዚህ እንጨት እየሸከምን እያመጣን ይህን መስጊድ ሰርተ ነበር። አሁን ወድቋል። ለዛ ሌሎች ልጆቹ እንዲማሩ ቁርአን እንዲቀሩ አላህ እንደገና ለምነን አንድ እንትን ሰጥቶናል። አሁን ቁርአን እንዲቀራና እንዲያስቀራ መስጊድ ይስተካከል ብለን እንጨት ሁሉ ሰጥተን ተፈልጦም አለ እየፈለጡም አሉ። እንደዛው ጥሩ መስጊድ እንዲሰራ ዓለሙ ሁሉ መስጊድ እንዲሆን ነው። ላኢላሃ ሰማዩ መሬቱ ሁሉም ላኢላሃ እንዲል ወስነናል። አላህ ይወፍቀው።
ይሄ መስጂድ በመጀመሪያ 2001 አካባቢ ትምህርት ጨርሼ ስመጣ ይሄን ህዝብ ቀስቅሰን እህል አጭደን ስንዴ አጭደን በጉልበት አጥር እንጨት የጣርብ እንጨት ፈልጠን ነው ይሄን መስጂድ የሰራ ነው። በወቅቱ ባለን አቅም ይሄን ሰርተን ነበር። ዞሮ ዞሮ አሁን 10 ዓመት አልፎታል። መስጂዱ ሳምጧል። አሁን የለም፣ መማሪያ የለም፣ ቁርአን መቅሪያ የለም፣ የሚያስተምር ሰው የለም። የምንፈልገው መስጂድ ብቻ አይደለም። አሁን እኛ የምንፈልገው መስጂድ ብቻ አይደለም። መስጂድ ብቻውን ምንም ማድረግ አይችልም። ምን ያስፈልገናል? ቁርአን የሚያስቀራ ሰው ያስፈልገናል። ዳዕዋ ወደ እስልምና ትክክለኛ መንገድ የሚያስተምር ሰው ያስፈልገናል። ይሄ ሲኖር ሰው ወደ ሙስሊም ከሙስሊም የወጣ ሰው ሁሉ የሚመለስበት ብዙ አጋጣሚዎች አሉ። አንድ ሰው ሲሞት፣ አንድ ሴትዮ ሞታ እዚህ አካባቢ በለቅሶ ላይ የዳዕዋ ጀማው በዛች ሳር መስጂድ ውስጥ ሆኖ ባደረገው የዳዕዋ ጥሪ 20 አካባቢ ሰዎች ሰልሞ ነበር። በኋላ ተከታታይነት ያለው ትምህርት በማጣት፣ ተከታታይነት ያለው ዳዕዋ በማጣት ተመልሶ ወደ ነበረበት ነው የሄደው። ግማሹ ቤተሰብ አስፈራርቶት ሄዷል፣ ግማሹ ትምህርት በማጣት ሄዷል። ስለዚህ የሚያስፈልገን በየጊዜ ማስታወስ ያስፈልጋል። የእስልምና ትምህርት ነው እንግዲህ ይሄ አስታውሱ ነው። ማስታወስ ለሙስሊሞች ይጠቅማል ስለሚባል አሁን ይሄን የሚያስታውስ ሰው የለንም። እኔ አሁን ይሄን ላስታውስ ላስተምር ብል አልቀረውም። በነገራችን ቅድም የሚናገሩ ወንድሞቼም የቀሩ አይደሉም። በየጊዜው የሚያስቀራ፣ የሚያስተምር፣ ወደ እስልምና የሚጠራን ሰው ያስፈልጋል።
ስሜ መሐመድ ኑር ደርኬሮ ነኝ። የሰለምኩት በ1988 ግንቦት 11 ነው። ከዚያ ከሰለምኩት ወዲህ ግለሰብ ሳር መስጊድ ውስጥ ነበር። ከዚያም ተነፍገን ወጣን፣ መግቢያ አጠን፣ መድረሻ ጠፋብን። ታዲያ በዚህ ምን ይሻላል ብለን፣ ለዚሁ ምን ይሻላል ብለን ተነሳስተን ለቀበሌ አመልክተን የመስጊድ መስሪያ ቦታ ለማግኘት ቻልን። ከዛም በኋላ ለሌሎቹ ውጭ ላሉ ወንድሞቻችን ልጆቻችን አመልክተን ይችን ግቢ ከሌላም እርዳታ ጋር ግዢ ገዝተን ለዚህ በቅቶናል። አሁን
ይሄ መስጂድ መጀመሪያ ሳር ቤት ነበር። እንግዲህ አባቴ ሲያወሩ እንደነበሩ፣ አባቶቼ ሲያወሩ እንደሰማችሁ ሳር ቤት ነበረ። ሳር ቤቷም የግለሰብ ስለነበረች በተለያዩ ጭቅጭቅ ምክንያት ወጣን። መቅሪያ ቦታ እኔ ዩኒቨርሲቲ እስከሚገባ ድረስ አሊፍ አላቅም። እንግዲህ እንደ አጋጣሚ ሆኖ ጅማ ዩኒቨርሲቲ አገብቼ በዛ መስጂድ የዩኒቨርሲቲ ጉባኤ ወይም የዩኒቨርሲቲ ጀማ ውስጥ ነው እንግዲህ አሊፍ ቁርአን የሚባል ነገር ማየት የቻልኩት። ከዛ ክረምት ክረምት ስንመጣ እናያለን፣ እንግዲህ እንሰግዳለን፣ እንገባለን። አንዳንዴ ያው የድሮ ዳዋ ጀማ ይመጣና ያስተምር ነበር፣ ጥሪ ያደርግ ነበር። ያኔ እንደውም ያው የዳዋ ጀማ መጥቶ መስጂድ ኑ ስለን ለእስትንጃ ለማድረግ እናፍር ነበር። የመጀመሪያ ይሄ በምን ምክንያት ነው? ያው የሀዲያ ሙስሊም converted ሆኖ ወይም በመቀየሩ ነው። ሃይማኖቱን ቀይሮ ከሙስሊም ስለወጣ ነው። ወጥቶ የሚያስተምር ሰው፣ የሚያስቀራ ሰው፣ ወደ እስልምና የሚጠራ ሰው በማጣቱ ምክንያት ሰው ቀንሷል። እንግዲህ ከድሮ እንደሚታዩ ቀንሷል። ሀዲያ አሁን በዛ ደረጃ ላይ አይደለም ያለው። ይሄም አካባቢ ተመሳሳይ ነው። በዛውም ይሄ ጎጥም እንደዛው ነው።
እኔ አሁን በሚያውቀው ደረጃ እድሜ ያው እኔ አሁን ከነሱ በጣም ትንሽ ልጅ ነኝ። በእርግጥ እኔ ከደረስኩት ወዲህ እኔ ሲያይ ሙስሊሞች መዓት ነበሩ። የኛ ከጎዳና መልስ ያለው ሙስሊሞች ሁሉም ሙስሊም ነበሩ። ሙስሊም የነበሩ ሰዎች እኔ ባለው ደረጃ እኔ ከገባሁ በኋላም በዚህ ዲን ስራ ላይ መሳተፍ ከጀመርኩ ወዲህ ብዙዎቹ እየከፈሩ እየከፈሩ ገና እየከፈሩ በቃ ከቁጥር አሁን እኛ ካለነው ሰው ቁጥር በላይ የከፈረ ሰው ቁጥር በልጧል። ይሄ ከምን መጣ? አለማቅራታችን ነው፣ አለማፈዛችን ነው፣ ዳዕዋ አለማውጣታችን ነው። ወጥተን ሙሉ ሚዲያ የእስልምና ሚዲያ ስላልሰማን ነው፣ ስላላወቅን ነው።
ቢስሚላህ ሰላቱ ወሰላም አላ ረሱልላህ ሰለላሁ ዐለይሂ ወሰለም። እና በዚህ መስጊድ ላይ ተሰብስበን ስንሰግድ ሳለን ከአሁን በፊት ዕልምም አልነበረንም፣ ዓሊምም አልነበርም። እንደውም ከጭቃ ውስጥ ከእበት ውስጥ የወጣን ነን። ዕልምም ዓሊምም አልነበረንም፣ ቃሪምም አልነበረንም። ይችንም ጭላንጭል ከዳዕዋ በረካ ነው ትንሽ ልንንቀሳቀስ የቻልነው። አሁን በዚህ መስጊድ ላይ ተጠለን ሲኖር እቺ መስጊድም ደግሞ ለማስገነባትም አቅማችን የለም፣ አነሰን። ሌሎችም ከኛ ጋር የነበሩ ሙስሊሞቻችን እየከፈሩ ጠፉ። አሁን እኛ እስከ ቅያማ ድረስ ላለቅበት ከዲን ጋር የሙጥኝ ለመኖር፣ ሙጭን ለመኖር እና ልጆቻችን ለማስቀረት ከኛም በኋላ እኛ ካሁን በኋላ አርጅተናል። ካሁን በኋላ ተተኪ ልጆቻችን በዚች ቦታ እንዲቀሩና አዲስ መስጊድ እንዲሰራ ንያችን ነው፣ ምኞታችን ነው።
መስጂዱ አሁን ይሄን ሊጠራ የሚችል ሰው እንዳይመጣ መስጂዱ እንደምታዩት ፈርሶ ወድቋል። እኛ በራሳችን እንችላለን ወይ ብለን ሞክረናል። ለእድሳት ነበር እኛ ፍላጎት የነበረው። ብናሳድስም እኛ ባለን አቅም የየወር ደሞዛችንን አዋጥተን ሞከርን። የእኛ የወር ደሞዝ 6000 ብር ነው። ይህን 6000 ብር ከትናንት ወዲያ አስገብቼ ለጥፌያለሁ ዋትሳፕ group ላይ። ይሄን አስገብቼ ምን ያደርጋል? ለምሳሌ 10 ሰዎች አንሞላም፣ የሙስሊም መንግስት ሰራተኞች 10,000 ብር፣ 6,000 ብር ብናዋጣ 10 ሰው 60,000 ብር ነው።
60,000 ብር ምን ሊያደርግልን ይችላል? ምንም ሊያደርግልን እየቻለ አይደለም።
ለእኛ ገና አዲስ ቅርአት አዲስ መስለም አለብን። እኛን አዲስ አሰልሞን አዲስ ግንባታ መስርቱልን፣ አዲስ መስጂድ ይሰራልን። እስኪ ለየት ያለ ሆሳና ላይ የሌለ መስጂድ ይሰራልን፣ መድረሳ ይሰራልን። እስኪ የዲን የሐቁ እውነታ ይውጣልን። እኛንም አዲስ አድርገ አስልማችሁን ይሄን የጀመርነውን ስራ ያው በዚህ ሀሩን ሚዲያን አላህ ይኸው አምጥቶ የኑስራን ጀማ ይኸው የኛን ግቢ አስረግጧል። ከዚህ በኋላም ደግሞ ጥሩ ኑስራ ይወርዳል ብዬ ሙሉ ተስፋ አደርጋለሁ። ሙሉ ጩኸቴን ጥሬን ለእናንተ አሻግሬ አስተላልፌ ያለው። የበለጠ ደግሞ ከመሐመድ ቀረ የምትሉ ራሳችሁ ጨምራችሁ የምታደርጉትን እርዳታ ሙሉ እርዳታ ሙሉ ስራ እንድትሰሩልን አደራውን ለእናንተ አስረክቤ ያለው። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረህመቱላሂ ወበረካቱ።
ማንም እርዳታ አድርጎ ቆንጆ መስጊድ በፎቅ መስጊድ እንድትሰራ ነው። አልሐምዱሊላህ።
አልሐምዱሊላህ። እሺ እንግዲህ አባቴ ከጥንት ከኃይለ ሥላሴ ጊዜ ጀምሮ የነበረውን ታሪክ፣ እምነታቸውን ሙስሊም በመሆናቸው የነበረባቸውን ጫና፣ ያም ሳይበግራቸው ያንን ፈተና አልፈው ዛሬ እዚህ ጋር እንደደረሱ ነግረውናል። ዛሬ ላይስ ያለብን የተለያዩ ጫናዎች አሉ። ልጆቻችን እዚህ አካባቢ ያለው ሀዲያ ሱልጣኔት ሙሉ በሙሉ ሙስሊም እንደነበረም ነግረውናል። ዛሬ ግን ግማሹ እየከፈረ ግማሹ ባለማወቅ በተለያዩ መንገዶች ብቻ እምነቱን እየለቀቀ እየሄደ ነው። እነዛ ሰዎች ያሉትም እንዳይለቁ እዚህ ያሉትንም ለማስቀራትም ለማስተማርም መድረሳና መስጂድ ያስፈልጋል። ደህና መስጊድ እሳቸው ያሉትን ቃል ልዋስና ፎቅ መስጊድ እንፈልጋለን። ስለዚህ እስልምናችን እንዲያብብ ፍሬ እያፈራ ብርሃኑ ለሁሉም እንዲያበራ እንዲያግዘን ሁሉም ያግዘን ለኛ መስጂድ ይስራ በማለት መልእክታቸውን አስተላልፈዋል። አባቴ አላህ ይጠብቆት። አመሰግናለሁ። እሺ እሺ እሺ።
እና ይህ ነገርም ደግሞ ለዚች መስጊድ ለማሳደስም ከአቅማችን በላይ ስለሆነ የሰማቸው ያያቸው የኢትዮጵያ ሙስሊም ህብረት ሁሉ ከኛ ጋር እርዳታ እንድታደርጉልን እንተባበራለን፣ እንጠይቃለን።
እሺ በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ዛሬ በሀዲያ ዞን እዚህ ጉራ ጡሜ ቀበሌ ገበሬ ማህበር ተገኝተን ባየነው ነገር ደስ ብሎናልም አዝነናልም። ምንድነው ደስ ያላችሁ ያላችሁኝ እንደሆን የሀዲያ ሱልጣኔት ትላንት የነበረው የኃይለ ሥላሴ ስርዓት የእምነት ጫናውን ተቋቁሞ በወቅቱ የነበሩ ብዙ challenge ኦችን ተግዳሮቶችን አልፈው ቅድም አባት ሲናገሩ እንደነበረው በሰዓቱ በመንግስት ጭምር ጫና በዛን በኃይለ ሥላሴ በአጼዎቹ ማለት ነው በነበረው ሰዓት ላይ እኔም በእድሜ ደርሼ አይቻለው። ሙስሊም አይደለንም ብለን ፈርተን ቃጫ በከሰል ቀብተን በጥላሸት አድርገን አንገታችን ላይ እናስር ነበር። ምክንያቱም ይሄ ያንን ጫና ተቋቁሞ እስልምናውን እዚህ ጋር ማድረሳቸው የነሱን ጽናት፣ የነሱን ብርታት፣ የነሱን ጀግንነት የሚያሳይ ነው። እንግዲህ ደስ ያለኝ ነገር በዛው ልክ ይሄ ሆኖ እነዚህ ሙስሊሞች ቅድም ወንድሜ ሲያነሳ እንደነበረው አንድ ለቅሶ ላይ ዳዕዋ ተደርጎ ሙሉ ቤተሰብ እስከ 20 ሰው ጭምር ሰልሞ ዳዕዋው ቀጣይነት ስለሌለው እውቀት የሚገበያዩበት መድረሳና መስጂድ ባለመኖሩ እነዛ ሰዎች ተመልሰው ወደ መጡበት ጨለማ መንገድ ሄደዋል። ይሄ የሚያሳዝንና ልብ የሚነካ ነው። ለዚህ ደግሞ ሁላችንም ተጠያቂዎች ነን። ምክንያቱም አንደኛው ጫፍ ላይ ያለው ሙስሊም እዚህኛው ሌላኛው ጫፍ ላይ ላለው ሙስሊም ኃላፊነት ስላለበት እንግዲህ እነዚህ ሙስሊሞች እንዳሉት እኛ ትላንት ሙሉ በሙሉ ሙስሊም የነበርንበት አካባቢ ኢልም ባለማወቅ ብዙ ሰዎቻችን ቀንሰዋል። ሀዲያ ሱልጣኔት ተብሎ የሚወራለት የሚነገርለት ታሪክ ትላንት የነበረው ታሪክ ነው። አሁን ግን መሬት ላይ ያለው ነገር የተገላቢጦሽ ነው። ቁጥራችንም አሁን መጠናችንም አንሶ ነው ያለው። ይሄ ሊሆን የቻለው ከምንም አይደለም፣ እውቀት ከማጣት ነው። እውቀት ለመስጠትና እውቀት ለመገበያየት ደግሞ አሊም ያስፈልጋል። አሊም ደግሞ ተቀምጦ እውቀቱን ለመሸጥ መስጊድ የለም፣ መድረሳ የለም። ስለዚህ በመላው ዓለም የምትገኙ ሙስሊም ወንድም አህለል ከይር እህት ወንድሞች ሀዲያ ላለን ሙስሊሞች ይሄን እንባችንን አብሳችሁ ይሄን ቁጭታችንን እንዲመለስ ወደ ቀድሞ ነሻጣ ሞራላችን እንድንመለስ እንድታግዙን በአላህ ስም እንጠይቃለን። መስጂዱ እንደምታዩት በእንጨት ያቅማችንን ለፋን እዚህ ጋር አመጣን። መስጂዱ አሁን የመስመጥ አደጋ ጭምር ደርሶበታል፣ እየወደቀ ነው። ትልቅ ቅድም ወንድም የተናገረውን ነገር ሰምታችሁ ከሆነ ይሄ ያረጀው መስጂድም ግንባታው ሳይጠናቀቅ ተገንብቶ በአፈሩም ላይ እየሰገድንበት ውሃ ልክ ሳይታሰርለት ውሃ ልክ ሳይኖረው ግንባታው ሳይጠናቀቅ ያረጀና የሰጠመ እየወደቀ ያለ መስጂድ ነው። ስለዚህ ከፍ ያለ መስጂድ እዚህ ሆሳና እዚህ ሀዲያ አካባቢ ላይ ሰርታችሁ እኛም ወደ ጀነት እናንተም ጀነት ላይ ቤት እየገነባችሁ ጀነት ላይ አብረን የምንሰበሰብ እንድንሆን የበኩላችንን አግዙን ያሉት። እንግዲህ እዚህ አካባቢ ትልቅ ስራ ይፈልጋል፣ ትልቅ ነገር ይፈልጋል። ዋናው ነገር ዳዕዋ፣ ዋናው ነገር ዳኢ፣ ዋናው ነገር መስጂድ፣ ዋናው ነገር መድረሳ። ስለዚህ እዚህ ያሉትን ትምህርት ቤቶች፣ መድረሳዎችን፣ መሳጅዶችን እነዚህን ወንድሞች፣ እነዚህን አባቶች፣ እነዚህን ከኋላ የምትመለከቷቸው ሴት እህቶቻችን በዚህ ማለት ሂጃብ አድርገው ይሄን ሁሉ አድርገው እየለፉ እየቀሩ እየጣሩ ነው ያሉት። ስለዚህ በመላው ዓለም የምትገኙ ሙስሊም ወንድም እህቶች ይህንን ድምጽ ሰምታችሁ ሁላችሁም በተጠቀሰው አካውንት ገቢ በማድረግ ስታንዳርዱን የጠበቀ መስጂድና መድረሳ ተገንብቶ እዚሁ ቦታ ላይ ዳግም ለዛ መስጂድ ምረቃ እኛም መተን ፕሮግራም ከዚሁ የምንዘግብበትን ቀን አላህ ቅርብ ያርገው እያልኩኝ እዚህ ሀዲያ የነበረንን ቆይታ በጉራጡሜ ቀበሌ ገበሬ ማህበር የነበረንን ቆይታ በዚሁ ቋጨውኝ። አብራችሁን እስካሁን ስለነበራችሁ የአላህ ሰላምና እዝነት በእናንተ ላይ ይሁን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።